Channel.
Hasset Channel.
Hasset Channel.
ሰላም ሰላም፣ እንዴት ናችሁ? የሀሴት ቻኔል ቤተሰቦቼ በሙሉ እንደምን ከርማችኋል? እኔ በጣም ሰላም ነኝ። ትንሽ ቆየት ብያለሁ። ያው አየሮች ምናምኖች ትንሽ ለውጥ ሲኖራቸው ያው ያስቸግራል አይደል? ለመተንፈስ ራሱ ያው ጎደል ሲልብን ነው የምናውቀው በብዛት። ሰላም ነኝ፣ ሁሉ መልካም ነው። አሁን ግን የሆነችን ኢሜይል ደርሳኝ እሷን ደግሞ እስኪ ይዤላችሁ ብቅ ብያለሁ። ነገር ግን ባለፈውስ upload ያደረኩትን ወደዳችሁት ወይ? እንዴት ነበረ? ሁሉ መልካም ነው? ተመቻችሁ? የሆነች ነገር አገኛችሁበት? እንዴት ነበረ? እርግጠኛ ነኝ የሆነች ቆንጆ ነገር አግኝታችሁበታል ብዬ አስባለሁ። ለዛሬ ደግሞ ሁለት ነገር ነው። አንዲት ልጅ የጠየቀችኝ ጥያቄ አለ። ግን ደግሞ የሆነም ልጅ ምን ብሎ የነበረ ከዚህ በፊት ስለ emotional connection በተናገርኩት ላይ ወንድ ብቻ እኮ አይደለም ሴትም እኮ ፍቅር ሊይዛት ይችላል፣ እንደዛ አይነት ነገር ሊፈጠርባት ይችላል እና ቁጭ ብለሽ ያዘው በለው ምናምን ማለት ትንሽ አይከብድም ምናምን ብሎኝ ነበረ። እኔ እኮ ስለተጠየቅኩ ነው የምመልሰው ከማቀው እና ትንሽ ካነበብኳቸው ነገሮች እና ከሌሎች ሰዎች ልምዶች አንድ ላይ አድርጌ ያው የሚጠቅም ነገር ስለተጠየቅኩ ማለት ነው። ባልጠየቅም እኔ ደስ ያለኝ ነገር ካለ፣ የገባኝ ነገር ካለ፣ ቆንጆ ከሆነ ያው ዝም አልልም። ግን ያንን የተናገርኩት በጥያቄ መሰረት ነበር። አሁን ደግሞ ይሄ ልጅ እንዲህ ካለኝ በኋላ አዲስ ልጅ ምን አለች መሰላችሁ? ከጓደኛዋ ጋራ አብረው boyfriend ምናምን ሳይሆን በቃ እንዲሁ ጓደኛዋ ከሆነ ልጅ ጋራ ለረጅም ዓመት ይተዋወቃሉ እና ቀስ ቀስ እያለ ያው ውስጧ ፍቅር ተፈጠረባት ማለት ነው። እና ምን ላርግ፣ ምን ትይኛለሽ? ባለፈው ለሆነ ልጅ እንዲህ አርግ እንደዛ አርግ ስትዩ ነበረ። ወንድ ስለሆነ ለሱ ትንሽ ቀለል ይላል ይመስለኛል። ግን ለእኔ ምን እንዳረግ ትመክሪኛለሽ ብላኛለች ማለት ነው። ያው እንግዲህ እውነተኛ መልስ ነው የምመልሰው። ብዙዎቻችሁ ላትስማሙበት ትችላላችሁ፣ ወይም ደግሞ እንደ ኋላ ቀር ሊመስል ይችላል፣ ወይም ደግሞ ስልጣኔ ያልገባኝ ምናምን ሊመስል ይችላል። It's okay ይምሰል። ምክንያቱም ሴት መሆንና ወንድ ሴት ሆኖ መፈጠርና ወንድ ሆኖ መፈጠር በቴክኖሎጂ እድገት ውስጥ አልተቀየረም አይደል? ሰዎች ሲወልዱ ወይ ሴት ወይ ወንድ ነው አይደል የሚወልዱት? እስካሁን ድረስ ቴክኖሎጂ ስላደገ ተብሎ ያ አካሄድ አልተለወጠም። ምን ለማለት ፈልጌ ነው? እንደኔ ማለት ነው። እኔ ከኔ ብቻም ሳይሆን ብዙ ሰዎች ምን ይላሉ? ምን ችግር አለው ደግሞ በዛሬ ዘመን ትጠይቅ፣ ወንድም ቢሆን ይጠይቅ፣ ሴትም ትጠይቅ፣ በቃ ምን እኩል ናቸው ምናምን አይነት ነገር ይላሉ። እኔ I respect that። እኔ በቃ ያ የእነሱ እምነት ነው አንደኛ ነገር። ግን እኔ ምንድን ነው ለማለት የምፈልገው፣ ሴት ሆኜ እኔ ስፈጠር ወንድ ያልሆንኩበት ምክንያት አለ ማለት ነው። ሴት ነኝ፣ እንደ ሴት ባህሪያቶች አሉኝ፣ እንደ ሴት act እንዳረግ ማለት ነው። ድምፄ ይለያል፣ የሰውነት አካሌ ይለያል፣ ብዙ ነገር ይለያል። ታዲያ ደግሞ እንዲሁም ደግሞ ወንድ ልጅ ደግሞ ወንድ ሆኖ ሲፈጠር ሴት ያልሆነበት የራሱ ምክንያት አለው ማለት ነው። እና ወንድ ልጅም እንዲሁ አካሉ ከሴት ልጅ ይለያል፣ የሚያስብበት መንገድ ይለያል፣ ሁለ ነገሩ በቃ ይለያል ከሴት ማለት ነው። ግን በሰውነት በአፈጣጠር በሰውነት አንድ ነን፣ ግን ደግሞ በተግባር እንለያያለን። ስለዚህ ሴት ውስጥ ያለ የተቀመጠ ነገር አለ ሴት የሚያሰኛት እና ማድረግም የሚገባት ነገር አብሮ አለ ብዬ አምናለሁ። ታዲያ ይሄንን ስል እንደ ግዴታ ሴት ነችና ይሄን ማድረግ አለባት ምናምን በሚል አይደለም። ተፈጥሯችን የሚቀለው ነገር ወንድም እንዲሁ ወንድ ሆኖ ሲፈጠር እና ማድረግ የሚገባውም ነገር ውስጡ አብሮ አለ፣ የሚሰራበት ነገር፣ ወንድነቱን apply የሚያደርግበት ነገር፣ ሴቷም እንዲሁ ሁለቱም ይዘው ነው የሚፈጠሩት። ይሄ ማለት ታዲያ እኔ የሚገባኝ ሁላችንም የየስራ ድርሻችንን በሚገባ እንድንወጣ ወይም መወጣት እንድንችል ውስጣችን አቅም ተጨምሮ ነው የምንወለደው። አሁን ታዲያ ወደ relationship ኡ ስመጣ ማለት ነው ወንድና ሴት አሉ። የወንድ በአብሮነት ማለት ነው የወንድ ድርሻ አለ፣ የሴት ድርሻ አለ። የፈለገ ቴክኖሎጂ አደገ፣ በጣም የተማርኩ ነኝ፣ በጣም ስልጡን ነኝ፣ በጣም ብዬ ብል እኔ ተፈጥሮን deny ማድረግ አልችልም። ውስጣችን ያለውን ማለት ነው። አሁን ወንድ ልጅ መውለድ ይችላል አይችልም አይደል? የሆነ ስለ ቴክኖሎጂ ምናምን እንዳትነግሩኝ፣ ግን በተፈጥሮ ወንድ ልጅ ምንም አይነት በቃ በተፈጥሮ እንደተፈጠረ ወንድ ሆኖ እንዳለ መውለድ አይችልም አይደል? ሴት ደግሞ ትችላለች። ይሄን ህግ መጣስ አይቻልም በምንም ተአምር ማለት ነው። ልክ እንደዛ በ relationship ም ስንመጣ የሴት ድርሻ አለ፣ የወንድ ድርሻ አለ። ወንድ ልጅ በተፈጥሮ አደን ይወዳል። አድኖ ማግኘት፣ ለፍቶ ማግኘት፣ ጥሮ ግሮ ማግኘት፣ በቃ ይሄ ውስጡ ያለ ነገር ነው። ደስ የሚለውም የሚያረካውም ያን ሲያደርግ ነው። ቅልል ያለ ይሄ በቃ ምንም ያለፋበት ነገር ደስ አያሰኘውም። ለምን ብትሉኝ ውስጡ በቃ energy አለ እንዲለፋ። በቃ ልክ አሁን አንበሳ እንዴት ነው አድኖ ማደን ይችልበታል አይደል? ምን ማድረግ እንደሚገባው ያውቃል። ግን የሆነ እኔ እርግጠኛ ነኝ የሆነ የሞተ እንስሳ ቢያገኝ አንበሳ አይነካውም፣ አይነካውም። ዝም ብሎ አልፎት ነው የሚሄድ። ተፈጥሮ አይፈቅድለትም። በቃ አባሮ መያዝ ነው የሚፈልገው። ታዲያ እሱስ እሺ ማዕድኖ መያዝ ነው የሚፈልገው። Okay እሷስ ካላችሁ በውስጧ ፍቅር ሊፈጠር ይችላሉ። ያው ሁሉ ነገር አላት፣ ማፍቀሪያው ምኑ ሁሉ ነገር አላት። ግን እሷስ ምንድነው ስራዋ የምትሉኝ ከሆነ ሴት ልጅ ዝግጅት አላት ወይ፣ ትፈልጋለች ወይ፣ relationship ready ናት ወይ ለሁሉ ነገር፣ እሱን ነው check ማድረግ ያለባት። ባለፈው አንድ ቪዲዮ ላይ እንደተናገርኩት የ high value ያላት ሴት የወንድም እንደዛው character ኦቿ ይታወቃሉ፣ ግልጽ ናቸው። በአብዛኛው በቃ 95% የሚሆኑ ሴቶች ውስጥ የሚታዩ high value ያላት ሴት፣ ራሷን በስነ ስርዓት የምታውቅ ሴት ባህሪያት አሉ። እነሱን check ማድረግ ያለባት ሴት ልጅ ማለት ነው። ከዛስ በኋላ እንደዚህ አይነት ነገር በሚፈጠር ጊዜ ስራው የእሷ አይደለም፣ የወንድ ልጅ ነው። ምንም እንኳን አብራችሁ ረጅም ሰዓት ረጅም ጊዜ አብራችሁ ቆይታችሁ ቢሆን፣ ተላምዳችሁ ቢሆን፣ emotionally connected ሆናችሁ ቢሆን፣ ይሄ ልጅ እኮ ምናልባት ፍቅር እኮ ሊኖረው ይችላል፣ ግን እርግጠኛ አይደለም። እርግጠኛ ቢሆን እኔ በጣም አረጋግጥልሻለሁ፣ እርግጠኛ ቢሆን ምንም የሚያግደው ነገር የለም። በቃ እንድታመልጪው ስለማይፈልግ ቶሎ በፍጥነት ነው ነገሮችን የሚያደርጋቸው። ግን ገና እርግጠኛ ስላልሆነ ነው። ስለዚህ መጠበቅ ነው ያለብሽ እንጂ ምንም መናገር የለብሽም። አትናገሪ። ራሱ ነው መጀመሪያ ማለት ያለበት። ወንድ ልጅ የዛ አይነት ተፈጥሮ ነው ያለው እና ያንን ተፈጥሮ ነው። አሁን ለምሳሌ አንቺ ብድግ ብለሽ እኔ እኮ እወድሃለሁ ብትዩ እርግጠኛ ነኝ ወዶሽ እንኳን ቢሆን እላይ የደረሰ ፍቅር ቢኖረው ውርድ ነው የሚልበት። ወዲያውኑ በቃ ድንግጥ ብሎ በቃ ይሄ ነገር ልክ አይደለም ማለት ነው ወደሚለው ነው የሚሄደው፣ አንቺ ብትዩ ማለት ነው። ግን እኮ እላይ ደርሷል። በቃ መቼ ልጠይቅ፣ እንዴት ነው፣ ምን ማድረግ ነው ያለብኝ? እኔ እኮ በጣም ነው የምወዳት፣ ግን በቃ ቆይ እርግጠኛ አይደለሁም፣ እስቲ ቆይ እያለ ጊዜ እየወሰደ ነው ያለው። ግን በመሀል አንቺ ይሄን ብትዩ በጣም 100% አረጋግጥልሻለሁ ፍላጎቱ ይጠፋበታል። ወዲያውኑ ፍላጎቱ የሚጠፋበት እና ወደ መጨነቅ ውስጥ ይሄዳል። ምናልባትም እወድሃለሁ እኮ ስትዩ ሊመልስልሽ ይችላል። እኔም እኮ እወድሻለሁ ሊልሽም ይችላል፣ ላይልሽም ይችላል።
በግዱም ሊል ይችላል። አለ ማለት ግን በትክክል ከልቡ ነው ማለት አይደለም። ይሄ እኔ ብቻዬን የፈጠርኩት ነገርም አይደለም። በርካታ ወንዶች ሲጠየቁ ራሳቸው chase አድርገው ማግኘት ነው የሚፈልጉት። ራሳቸው የለፉበትን ነገር ነው ማግኘት የሚፈልጉት በአብዛኛው ማለት ነው። የፈለገ ብትወዳቸው አንድ ሴት መጠበቅ ነው ያለባት። በእርግጠኛ አሁን አንድ ሴት የሆነን ወንድ ልጅ ስትወደው ብዬ ያስቀመጥኩት ቪዲዮ አለ። እሱን check ማድረግ ይቻላል። እነዛ ሴት ልጅ ስትወድ የምታረጋቸው ነገሮች፣ በእውነት ስትወድ የምታረጋቸው ነገሮች አሉ። እርግጠኛ ነሽ ወይ? ይሄንን ሁሉ ታረጊያለሽ ወይ? በቃ ከሆነ ትዕግስት ያስፈልጋል። ያ ሰው የራስሽ ነው ማለት ነው፣ ትወጂዋለሽ ማለት ነው። ስለዚህ በቃ መጠበቅ ነው ያለብሽ እንጂ ከአንደበትሽ እወድሃለሁ የሚል ነገር በፍጹም እንዳትዪ፣ አታርጊ። ነገሩን እንዳለ ታበላሸዋለሽ ማለት ነው። Emotionally connected ናችሁ ወይ? አዎ፣ እርግጠኛ ነኝ ናችሁ። እሱም he's on his way ብዬ ነው እኔ የማስበው። ስለዚህ መጠበቅ ነው ያለብሽ። እንዳትናገሪ፣ እንዳትተነፍሺ። ይሄ ነው የኔ ምክር። እናንተስ ምን ትላላችሁ? ምክንያቱም ሁልጊዜ ነገሮች ቀላል የሚሆኑት በትክክለኛ ተፈጥሯችንን ስንጠቀም ነው። አሁን ለምሳሌ መዋሸት በጣም ያስጨንቃል አይደል? ግን ባንዋሽስ፣ በቃ ራሳችንን ብንሆንስ ምን የሚሆን ይመስላችኋል? ነገር አይቀልም? ይሉኝታ ባይኖር ወይ ደግሞ ምን ይሉኛል፣ በቃ አሁን ይሄን ብናገር እኮ እንደዚህ ሊሉኝ ይችላሉ የሚል ነገር ባይኖር እና ዝም ብለን ተፈጥሯችንን experience የምናደርግ ቢሆን ምን የሚሆን ይመስላችኋል? ነገር ሁሉ ይቀላል። ለጤና ራሱ አሪፍ ነው። ስለዚህ ሁልጊዜ የራስን ተፈጥሮ መጠቀም፣ outside ያለውን ይሄ 3D የሆነውን world የሚናገረውን የሚለውን አይደለም። ተፈጥሯችን ውስጣችንን ነው መስማት ያለብን። ተፈጥሯችን ምን ይላል? እች ልጅ እኮ እርግጠኛ ነኝ ውስጧ no ብሏታል እንዳትጠይቂ፣ ግን የሆነ እርዳታ ፈለገች somehow፣ የሆነ እንደዚህ ባለማለቴ እማጣው ነገር አለ ወይ የሚል ድምዳሜ ውስጥ ስለደረሰች ነው ይሄን የምጠይቀው እንጂ እኔ instinct ቷ ይነግራታል ብዬ አስባለሁ። አሁን እዚህ ጋር ታዲያ እንድትረዱኝ የምፈልገው ጠይቃችሁ ትክክል የመጣላችሁ ልትኖሩ ትችላላችሁ። ወይም ደግሞ ወዳችሁ ጠይቃችሁ ደግሞ የራሳችሁ experience ያላችሁ ሴቶችም ትኖራላችሁ። እኔ ይሄን ተናገርኩኝ ማለት ከእናንተ ጋር against ነኝ ማለት አይደለም። ይሄንን በደንብ አስረግጬ እነግራችኋለሁ። የእናንተንም አከብራለሁ። ግን እኔ ስለሆንኩኝ personally የተጠየቅኩት ይሄ ቢሆን መልካም ነው። Plus interview የተደረጉ ወንዶችን አሉ። በአብዛኛው እነዛ ወንዶች የሚመልሱት አብዛኞቹ፣ አንዳንዶቹ የሚሉት ምንም ችግር የለ እኔ ብትጠይቀኝ እንደውም አቀለለችልኝ እንደውም የሚሉ አሉ። ግን ጥቂት ናቸው፣ ጥቂት ናቸው። እኔ እንደውም መጠየቅ እፈራለሁ፣ እሷ እንደዛ ብትልኝ እንደውም ይቀላል ነው። I don't think so። ለምን መሰላችሁ? በኋላ ላይ ግራ ነው የሚገባው። እንዲህ ይሄን ነገር ምን እያልኩ ነው? ወደ እሷ ነው የሚያመጣው ነገሩን ሁላ። ራሱ ግን responsible ከሆነ ማንንም blame አያደርግም። በቃ በራሱ ነው የሚወጣው ማለት ነው። ይሄንን አረጋግጥላችኋለሁ፣ ከምሬ ነው። እና ጥቂት ሰዎች አሉ ማለት አይደለም። በ percentage majority ው chase አድርጎ ማግኘት፣ ራሱ አድኖ ማግኘት፣ ለፍቶ ማግኘት፣ እንደዚህ አይነቶቹን ነገሮች ናቸው ውስጣቸው trapped የሆነው። ያንን ነው experience ማድረግ የሚፈልጉት። ከዛ ውጪ ነገር እንዳይበላሽ ባይሆን መልካም ነው እላለሁኝ። ለዛሬ ይዤላችሁ የቀረብኩት ይሄን ነው። እርግጠኛ ነኝ ጥሩም ይሁን መጥፎ ብቻ አስተያየቷን መስማት ፈልጋለሁ፣ ወይ ኢሜይል ታርግልኝ። ከዛ በተረፈ ግን ይሄ ነው መልሴ። ያኛው ልጅ ደግሞ ቁጭ ብሎ መናገር ላልከኝ፣ ቁጭ ብሎ የመናገር ምናምን ሳይሆን እንደዚህ እኮ ሀሳብ መከፋፈል፣ ሀሳብ መቀባበል ጥሩ እኮ ነው። ስጡ ይሰጣችኋል ይባላል አይደል? መስጠት it will come back to you ይላል የእግዚአብሔር ቃል። እንግዲህ ወደ ራሴ ይመጣልኛል ማለት ነው። ከእናንተ የምማቀው የምማረው ነገር ይኖራል። እኔም ደግሞ የማያቸው ነገሮች እኔም ራሴ ያለፍኩባቸው ይኖራሉ።
በነገራችን ላይ እኔ ፍቅር ይዞኝ የማያውቅ የሆንኩኝ ደረቅ፣ እሷ ይቺ ልጅ ያለፈችበትን አይነት ነገር ሳላልፍ ቀርቼ አይደለም። አልፌ አውቃለሁ። እኔ ለምሳሌ የሆነን ሰው ወድጄ አውቃለሁ። ብቻዬን ማለት ነው፣ ጓደኛዬ። ከዛ አልተናገርኩም። ግን የሚገርማችሁ እንደዚህ ያለ እውቀት አልነበረኝም በዛ ወቅት፣ ወይም ደግሞ የሆነ ሰው አስረድቶኝም አልነበረም። ግን በጣም በቃ እወደው ነበረ። በጣም ነበር የምወደው። ከዛ በቃ አልነገርኩትም፣ እንደውም እንዳያውቅብኝ ብዙ ጊዜ ሌሎች ጓደኞቻችን አብረውን ከሌሉ እኔ እሱ አካባቢ አልሆንም። በቃ የሚያውቅብኝ ሁሉ ነገር የቅንድቤም ፀጉሬም ምናምን የሚናገርብኝ ነበር የሚመስለኝ። Guess what? ግን ልክ ነበርኩ፣ እንኳን አልተናገርኩ። ምንም አይነት ፍላጎት አልነበረውም ለእኔ። እኔ ብቻዬን ነበር የወደድኩት። አይጠላኝም፣ ጥላቻ የለውም፣ ጓደኛው ነኝ፣ እንደ friend ኡ ጥሩ ጓደኛው ነኝ። ግን የዛን አይነት እኔ የነበረኝን አይነት feeling አልነበረውም። እኔ ብቻዬን ነበር የወደድኩት ማለት ነው። እና ምን እንደሚመስል አውቀዋለሁኝ ለማለት ብዬ ነው። ስለዚህ ያላለፍኩበትን ወይም experience ያላረኩትን ወይም ያላነበብኩትን ወይም ደግሞ የሌሎችን experience ያልጠየቅኩትን አልናገርም እና ይሄ ምክር ይጠቅማል ብዬ አስባለሁ። እስኪ ደግሞ እናንተ ምን ትላላችሁ? እኔ በተናገርኩት ላይ ማለት ነው። የየራሳችሁ ነገር ይኖራችኋል እርግጠኛ ነኝ። ግን ደግሞ እስኪ እኔ በተናገርኩት ላይ አስተያየታችሁን ስጡኝ እያልኩኝ ለዛሬ ይዤላችሁ የቀረብኩትን እዚህ ላይ ያበቃለሁ። በሚቀጥለው ሳምንት ደግሞ በሰላም እንገናኝ። ሰላማችሁ ይብዛ። አመሰግናለሁ።